ይህ የነዳጅ ሚዲያ የኪነ ጥበብ ገጽ ነው። በዚህ ገጻችን የታላላቅ ከያንያንን ታሪክና ሥራ እናቀርባለን። ቻናላችንን like፣ share እና subscribe ማድረግን አትርሱ። በወርሃ ታህሳስ 1955 ለፊደል ሰራዊት የገቢ ማሰባሰቢያ ትልቅ የሙዚቃ ዝግጅት ተደግሷል። ሁሉም ወታደራዊ የሙዚቃ ክፍሎች በሚሳተፉበት በዚህ መድረክ ላይ አንድ ግለሰብ ባልተለመደ ሁኔታ በሕዝብ ፊት ሊፈተንና የክብር ዘበኛ ኦርኬስትራን መቀላቀል አለመቀላቀሉን ሊወስን ከመድረኩ ጀርባ ተቀምጧል። ትንቢተኛው መድረክ መሪ መቶ አለቃ ገዛኸኝ ደስታ ለተመልካቹ እንዲህ ሲል ተናገረ። አንድ አዲስ ልጅ ዛሬ እናቀርብላችኋለን። ልጁ ምናልባት የጥላሁን ገሰሰ ደቀ መዝሙር ይሆናል ብለን እንገምታለን። ይሁን ካላችሁኝ ይቀጥል ብሎ መድረኩን ለቀቀ።
ይላል ሞኝ ሰው።
በሕዝብ ሊፈተን ከመድረኩ የተገኘው ሰው ሙዚቃውን ማሰማት ጀመረ። ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም። ሰላምን ለማግኘት አጥብቄ ብመኝም ታበሳጭኛለሽ፣ አላወቅሽልኝም።
በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም። ካንቺ
የመሐሙድና የኢትዮጵያ ሙዚቃ እትብት የሆነችው ዜማ መሰማቷን ቀጠለች። በመድረኩ የታደሙት ሁሉ ለዚህ ሰው አድናቆታቸውን ለገሱ። ማህሙድ ገና ከመድረክ ሳይወርድ በሕዝቡ አቀባበል ብቻ ፈተናውን እንዳለፈ ገብቶታል። ከመድረክ ወርዶ ወደ መልበሻ ክፍሉ ሲያመራ በሕዝብ ፊት ተፈትነህ ካለፍክ ትቀጠራለህ ያሉትን ሻለቃ ግርማ ሀደጎን ተመለከታቸው። በደስታ ፊታቸው የተዋጠው ሻለቃ ለመሐሙድ የመድረክ ብቃቱን ሳይሆን የቅጥሩን ሁኔታ እየተመለከተ ምክር ብቻ ሰጡት። በሲቪልነት ካልሆነ በወታደርነት አልቀጠርም በላቸው አሉት።
ምን ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት ፍቅር እንደ ፈሳሽ ሆናል።
ማህሙድ የክብር ዘበኛ ኦርኬስትራ ሰዎች እንደወደዱት ስለተረዳ ሻለቃ አድጎ እንዳሉት ተናገረ። የጥላሁንን ደቀ መዝሙር ከመቅጠር ውጪ አማራጭ ያልነበራቸው የክቡር ዘበኛ ኦርኬስትራ አመራሮች በ60 ብር ደሞዝ ማህሙድ አህመድን ታህሳስ 15 ቀን 1955 ቀጠሩት። የፖሊስ ኦርኬስትራ የሙዚቃ ትምህርት ከሌለ አንቀጥርም ያለው ማህሙድ የምድር ጦር ኦርኬስትራ መጀመሪያ ወታደር ሆነህ አገልግል ያለው የጥላሁን ደቀ መዝሙር በአገሪቱ ትልቁ ኦርኬስትራ ፈልጎ ብቻ ሳይሆን ተፈልጎ ተቀጠረ። በትዝታ ቅኝት አጨዋወቱ የትዝታ ንጉሥ የሚል ቅጽል ስም ከሕዝብ የተሸለመው ያኔው አፍለኛ ወጣት ዳግም ልደቱ በክብር ዘበኛ ኦርኬስትራ ይሁን እንጂ የሙዚቃ መነሻ ቦታው ግን መድኃኔ ዓለም ትምህርት ቤት አካባቢ የሚገኘው ኦሪዞና የምሽት ክበብ ነበር። አንድ ግብፃዊ ጎረቤት ነበረን የሚለው መሐሙድ ይህ ሰው ከሾፌሮች ሆቴል ባለቤት ጋር በመሆን የምሽት የሙዚቃ ክበብ ለመክፈት እየተንቀሳቀሰ መሆኑን ስሰማ በእናቴ አማላጅነት እዚያ ተቀጠርኩ ይላል። የጉልበት ሠራተኛ በመሆን በመገንባት ላይ ያለውን የአሪዞና ክለብ የተቀላቀለው የጥላሁን ደቀ መዝሙር በጊዜው ከአናጺዎች ጋር አናጺ፣ ከቀለም ቀቢዎች ጋር ቀለም ቀቢ የሆነ በሚያገኘው ገንዘብ ቤተሰቦቹን ይረዳ ጀመር።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት አንዴ በመከራው።
በ1954 ከራስ ኃይሉ ልጅ ዮሐንስ ኃይሉ በኪራይ የተገኘው ቤት ጥገናው ተጠናቆ የኦሪዞና የምሽት ክበብ በይፋ ተከፈተ። ማህሙድም ከጉልበት ሠራተኝነት ወደ ወጥ ቤት ረዳትነት ተዛወረ። የአሪዞና የምሽት ክበብ ባለቤት አቶ ካሳሁን ገብሩ የክብር ዘበኛ ኦርኬስትራ አባላትን በተሻለ ክፍያ በቤቱ ሲያሰራም ማህሙድ ከምግብ ማብሰያ ክፍል እየወጣ የደረሰውን ምግብ ለእነርሱ በማቅረብ ኃላፊነት ተጣለበት። በዚህ ወቅት ነበር ጥላሁን ገሰሰ፣ ተዘራ ኃይለ ሚካኤል፣ ተፈራ ካሳንና እሳቱ ተሰማን የመተዋወቅ ዕድል ያገኘው ወጣቱ ድምፃዊ ማህሙድ አህመድ። ጀንበር ስታዘቀዝቅ የደስታ መናኸሪያ የሚሆነው አሪዞና አንድ ምሽት ግን የፍካት ወዙ አብሮት አልነበረም። የክብር ዘበኛ ኦርኬስትራ አባላትን ለመመልከት የመጡት ታዳሚዎች በነ ጥላሁን ገሰሰ ለሥራ ወደ ድሬዳዋ መሄድ የሚወዷቸውን ድምፃውያን ለማየት አልቻሉም። እናም ገንዘብ ከፍለን የገባነው እነ ጥላሁን አሉ ብለን እኮ ነው የሚል ንትርክ ማንሳት ጀመሩ። ነገሩ እየተካረረ በመሄዱም የከፈልነውን ብር መልሱ የሚሉ ኃይለ ቃላቶች፣ ሪያ ተጫዋቾቹ ግን የተፈራ ከሳን አልጠላሽም ከቶ የተባለ ዜማ በመሳሪያ ብቻ ማቅረባቸውን አላቋረጡም። መሐሙድ በዚህ መሃል ከወጥ ቤት ወጥቶ የባንዱን አባላት ይህን ሙዚቃ እኔ ልጫወተው አላቸው። ከባዶ ይሻላል ያሉ የመሰሉት የሙዚቃ ቡድኑ አባላትን ፈቀዱለት። በአሪዞና ክለብ ለመጀመሪያ ጊዜ ጊዜ ቢያሳየኝም ጥፋትሽን አጉልቶ እኔ እንዳንቺ አልሆንም አልጠላሽም ከቶ የተሰኙትን ስንኞች ከፍርሃት ጋር ያንጎራጎረው መሐሙድ አህመድ በተደጋጋሚ ቢስ የሚባልለት ታምረኛ ድምፃዊ ለመሆን በቃ። የተዘራ ኃይለ ሚካኤልን ይህም አለለካ በዚያው መድረክ ላይ የቀጠለው የድንገቴው ድምፃዊ የዋዛ የመሰለ ሙከራው ወደ እውቅና ሰገነት የሚያወጣ መሰላል ሆነለት። የአሪዞና ክበብ ባለቤትም በጭንቀት ሰዓት የደረሰላቸውን መሐሙድን ለመካስ በማግስቱ ሙሉ ልብስ ገዝተው አበረከቱለት።
ቢያሳየኝም ጥፋትሽን አጉልቶ እኔ እንዳንቺ አልሆንም አልጠላሽም ከቶ፣ እኔ እንዳንቺ አልሆንም አልጠላሽም ከቶ፣ ፍቅራችን ይቀመጥ ድሮ እንደነበረ።
ከቀናት በኋላ ከድሬዳዋ የተመለሱት እነ ጥላሁን በመደበኛ ስራቸው ላይ ለመገኘት ወደ አሪዞና ክበብ ሲያመሩ ምግብ አቅራቢያቸው መሐሙድን ከመድረክ ተሰይሞ አገኙት። በአጨዋወቱ ተገርመው የክብር ዘበኛ ኦርኬስትራ ሙዚቃ ግጥሞችን የያዘ ደብተር ሰጥተውት ከእነርሱ ጋር እያጠና እንዲያቀርብ ተባበሩት። መሐሙድ በአሪዞና የምሽት ክበብ ላይ ስሙ እየገነነ ቢመጣም የእቴጌ መነን ሞት ግን የአዲስ አበባን የምሽት ክበቦች ከዳር እስከ ዳር እንዲዘጉ ያደረገ አጋጣሚን ፈጠረ። ይህ መነሻ ሆኖም መሐሙድ ካለ መድረክ ለተወሰኑ ወራት ቆየ። ከ2 ወራት በኋላ ብሔራዊ ሐዘኑ ሲያበቃም መሐሙድ ዳግም በአሪዞና የምሽት ክበብ መድመቁን ቀጠለ። አሜሪካ ግቢ አካባቢ በ1933 የተወለደው የጥላሁን ደቀ መዝሙር አሪዞናን ድልድይ አድርጎ በክብር ዘበኛ ኦርኬስትራ ውስጥ ዘመን የማይሽራቸውን ሙዚቃዎች ለአድማጭ ማቅረብ ጀመረ። ጥላሁን ከምድር ጦር ኦርኬስትራ አባላት ጋር አይከዳሽም ልቤንና የኔ ማስታወሻን ሲያቀርብ ደቀ መዝሙሩ መሐሙድም በለማ ደምሰው አቀናባሪነት በምድር ጦር ኦርኬስትራ አጃቢነት አልማዝ እንቁ መሳይ፣ ችላ አትበይኝ፣ ዓለም ዓለምና እንዴት ለፈው የተባሉትን ዜማዎች በፊሊፕስ አሳታሚነት በተመሳሳይ ዓመታት ለአድማጭ አድርሷል።
ትዝታሽ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ።
የትዝታው ንጉሥ ለ11 ዓመታት ያህል የዘለቀበትን የክብር ዘበኛ ኦርኬስትራ በ1966 የተሰናበተ ሲሆን ለዚህ መነሻ ያደረገው ደግሞ ኦርኬስትራው ይከፍለው የነበረው 250 ብር ደሞዝ ለእርሱና ለቤተሰቦቹ በቂ አለመሆኑን ነበር። በዚህ መነሻም ወደ ራስ ሆቴል አቅንቶ አይቤክስ ባንድን ተቀላቀለ። አይቤክስ በመሐሙድ አህመድ የሙዚቃ ሕይወት ውስጥ ብቻ ሳይሆን በኢትዮጵያ ሙዚቃ ታሪክ ውስጥም አዲስ ነገርን ለማስተዋወቅ የጣረ ባንድ ነው። የዳዲሞስ ባንድ lead guitar ተጫዋችና የሙዚቃ ታሪክ አዋቂው ብሩክ አስገዶም መሐሙድ ከአይቤክስ ባንድ ጋር ያደረገው ውህደት ለኢትዮጵያ የሀገረሰብ ሙዚቃ አዲስ ገጸ በረከትን ይዞ ስለመምጣቱ ይናገራል። እስከ 1968 የነበረው የሙዚቃችን መንገድ ባህላዊ ዜማዎችን ለባህል ድምፃውያን ብቻ የተወ ነበር የሚለው ብሩክ፣ መሐሙድ አህመድ ከአይቤክስ ባንድ ጋር የሰራቸው ሙዚቃዎች ግን ይህን ታሪክ ሽረውታል ይላል።
እንግዳ አይነሽ የኔ ሰቀቀን እወድሻለሁ ነይ በቀን በቀን።
ማህሙድ በዚህ ዘመን ከአይቤክስ ባንድ ባለፈ ከቨነስ ባንድ ጋርም በመጣመር ሙዚቃዎችን ለአድማጭ አድርሷል። ለዚህ አብነት የሚሆኑትም ናፍቆት ነው የጎዳኝና ያስደስታል የተባሉ ሥራዎቹ ዋናዎቹ ናቸው። ናፍቆት ነው የጎዳኝ የተባለውን ሙዚቃ የደረሰው የኦሮምኛው ዘመናዊ ሙዚቃ ባለሟል አሊ ቢራ ነው። እነዚህን ሙዚቃዎች ግርማ በየነ ሲያቀናብር፣ አማ እሸቴ ደግሞ በአማ ሪከርድስ በኩል አሳታሚነቱን ሚና ተወጥቷል። በእድገት በህብረት ዘመቻ ሰሞን አታውሩልኝ ሌላን የተጫወተው መሐሙድ በተለያዩ ወገኖች ጥርስ እንዳስነከሰበት ይናገራል። በክብር ዘበኛ ኦርኬስትራ ቆይታው ባስቀረጻቸው መላ ትስጠኝ፣ ትዝታ፣ ሁሉም በጊዜው ነው፣ ፍቅርሽ በዛብኝ፣ የሺህ አረጊቱና እነማን ነበሩ በመሳሰሉ ሸክላዎች ከፍተኛ ዝናን ያተረፈው መሐሙድ ከእነዚህ ሥራዎቹ ጀርባ የነበሩትን ሰዎች ሁሌም ያደንቃል። እነማን ነበሩን ታዋቂው የክብር ዘበኛ ሰው ሰይፉ ኃይለ ማርያም ያቀናበረው ሲሆን የሺህ አረጊቱም በፍቅሩ ወልደ ሥላሴ እውነተኛ ታሪክ ላይ ተመስርቶ የተሠራ ሙዚቃ በመሆኑ በጊዜው ተዘ ደቀ መዝሙር ስለ ትዝታው ንጉሥ ስለ መሐሙድ አህመድ ያቀረበላችሁ አጭር ጽሑፍ በዚያው አበቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።